ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የመኪና ዋጋ ነው። የመኪና ዋጋ እንግዲህ በኢትዮጵያ ያገለገሉ መኪኖችን እንደምሸጥ ታውቃላችሁ። በእነዚህ ዙሪያ እንግዲህ አራት መኪኖች ይዤላችሁ መጥቻለሁ። የስራ መኪኖች ናቸው። ያሪስ ኮምፓክት እና 5L እንዲሁም ፒካፕ ከ1 ሚሊየን ያልበለጡ ዋጋቸው ተመጣጣኝ የሆነ ምርጥ ምርጥ መኪኖችን ይዤላችሁ መጥቻለሁ። እናንተ ብቻ ፈጥናችሁ መግዛት ይኖርባችኋል። ምክንያቱም ካልፈጠናችሁ ዋጋቸው ቅናሽ ስለሆነ ሁሉም ፈላጊ አላቸው። ስለዚህ ያልቃሉ፣ ይሄዳሉ ማለት ነው። ካለቀ በኋላ ከ5 ቀን፣ ከ4 ቀን፣ ከ10 ቀን በኋላ መታችሁ ብትጠይቁኝ እኔ ኃላፊነት አልወስድም ማለት ነው። ምክንያቱም እኔ የምወስደው 2 ቀን፣ ዛሬ ነገ፣ በዚህ 2 ቀን ውስጥ ይሸጣሉ እጄ ላይ ያሉት ቪዲዮ የሰራሁባቸው ማለት ነው። ስለዚህ ስትመጡ ቶሎ ብላችሁ እንዳያችሁት ዋጋውን ለእናንተ የሚመጥነው መርጣችሁ ከያዛችሁ በኋላ በውስጥ መታችሁ ይሄንን መኪና እፈልጋለሁ ብቻ ነው ማለት ያለባችሁ። ቪዲዮውን like ማድረግ እንዳትረሱ፣ እንዲሁም ለቤት አዲስ የሆናችሁ subscribe አድርጉ እንዳትረሱ። Subscribe ማድረጋችሁን አብራችሁኝ ሁኑ። ወደ ተቀዳሚዋ መኪና እንሄዳለን። ይህች መኪና ያሪስ ኮምፓክት ነች። 2007 ሞዴል፣ መሪው ያልዞረ፣ transmission ኑ manual ነው። ዋጋው በፍተሻ 870 ሺህ ብር ይሸጣል ማለት ነው። ይህንን የምትፈልጉ፣ ይቺ መኪና silver color ነች። ቆንጆ መኪና ነች። ይቺ መኪና የምትፈልጉ እኔን በውስጥ ገብታችሁ በማናገር ይቺ መኪና መውሰድ ትችላላችሁ ማለት ነው። እንደነገርኳችሁ ዘግይቶ የመጣ መኪናዋን ሊያገኝ አይችልም። ምክንያቱም ለሽያጭ ከቀረበ እስከ 2 ቀን ባለው ጊዜ ውስጥ አንድ ሰው ይወስዳታል ማለት ነው፣ ምርጫ ያደረጋት። ስለዚህ እስከዛ መታችሁ መውሰድ ትችላላችሁ። Okay፣ ይህም መኪና የሚፈልግ 5L ነው የመኪናው አይነት ማለት ነው። 5L power ሲሆን ሞዴል 2004 ነው። ሞተሩ ላይ ትንሽ ንፋስ አለው ማለት ነው። በሾፌር በኩል body ው ንኪኪም እንዳለው ይነገርለታል። ዋጋው 880 ሺህ ብር ነው። በፍተሻ ወይም ደግሞ ድርድር አለው ማለት ነው። ያ ማለት እስከ 8 ያልቃል ብዬ አስባለሁ። ይህንንም መኪና እንግዲህ ያለውን ነገር አስተካክለን እጠቀመዋለሁኝ፣ ለኔ ይሆናል፣ ለስራዬ ያዋጣኛል የምትሉ የ2004 ሞዴል መኪና ነው፣ መታችሁ መግዛት ትችላላችሁ ማለት ነው። በነገራችን ላይ ምንም አይነት ውሸት የሌለበት ስለሆነ ካዳመጣችሁት ቪዲዮውን በደንብ በደንብ ትረዳላችሁ ስለ ስራዬ ብዬ አስባለሁኝ። ተከታተሉኝ አሁንም። እሺ ቤተሰቦች፣ አሁን ደግሞ በአስቸኳይ የሚሸጥ የመኪናው አይነት ቶዮታ ፒካፕ ነው። ሞዴል 2000 ነው። Transmission manual ነው። ሞተር አልፈታም። ዋጋው 880 ሺህ ብር ይባላል። የተወሰነ ድርድር አለው። እስከ 800 ሺህ ያልቅላችኋል ማለት ነው። ይህ ምርጥ መኪና double cab የሚባለው ነው። ቶዮታ double cab ወይም ደግሞ double ጋቢና ማለት ነው። ይህንን መኪና የምትፈልጉ ካላችሁ እንደዚሁ ልታወሩኝና ልትገዙ ትችላላችሁ ማለት ነው። ምክንያቱም እኔ ለሽያጭ ካቀረብኳቸው መኪኖች ምን ጊዜም ተርፎ ተቀምጦ አያቅም። በተለይ አሁን እንደዚህ ወረድ ያለ በቅናሽ የሚሸጡ መኪኖች ናቸው። ስለዚህ ይህንን መኪና የምትፈልጉ መግዛት ትችላላችሁ ማለት ነው። ሞተሩ እንደምታዩት በጣም አሪፍ ላይ ያለ ነው። ስለዚህ መግዛት ትችላላችሁ ማለት ነው። የመጨረሻውና ይሄ የሆነው 5L ነው። 5L ኡ 2000 ሞዴል ነው። Transmission manual ሲሆን power ሲሆን ንክኪ የለውም፣ ቀለም አልደረበም። ዋጋው 1 ሚሊየን ይባላል። የተወሰነ ድርድር አለው። እስከ 9 9:50 ያልቃል ማለት ነው። ይህንን መኪናም የምትፈልጉ እጄ ላይ ይገኛል። ዛሬ ነገ ሳትሉ ዋጋችሁን አዘጋጅታችሁ መምጣት ይኖርባችኋል። ነገር ግን የተወሰነ ድርድር አለው የሚባለው ቢያንስ አሁን የተጠራውን ዋጋ መያዝ አለባችሁ። ምክንያቱም መኪና ብዙ ነገር አለው። ስም ማዛወሪያ አለው፣ የደላላ የኮሚሽን አለው ማለት ነው። ለዛም እሺ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት እነዚህን ይመስላሉ። መኪኖቹ በጣም ተመራጭና ተፈላጊ መኪኖች ናቸው። እነዚህ መኪኖች የምትፈልጉ በማንኛውም ሰዓት በስራ ሰዓት፣ ነገር ግን ሌሊት አትደውሉ። በተለይ ወንዶች የማትገዙ፣ እኔን ለማግኘት ወይም ደግሞ ሴትን ለማግኘት ብላችሁ የሌላችሁን በባዶ ኪስ የምትመጡ ወንዶች በጣም ነው ስለምደብሩኝ እናንተ እንዳትመጡ ላለው ማሳሰቢያዬ ነው። ሲቀጥል እኔን እንዳታደክሙኝ ማለት ነው። ምክንያቱም እኔ ለስራ ነው እዚህ ጋር የቆምኩት እንጂ መኪና አለ ይሄ አለ እያልኩኝ ለመጎረር ለሌላ ነገር አይደለም። እና ለእናንተ ነው ይሄ ጉረራ ምን ምን ማለት ነው። ስለዚህ እኔ የምፈልገው የሚገዛ ብቻ ነው፣ ገዝቶ መኪናውን የሚወስድ ማለት ነው። ስለዚህ እንደምንም ብላችሁ መግዛት የምትችሉ ብቻ በውስጥ contact ታረጉኛላችሁ። ስልክ ቁጥሬን እዚህ screen ኑ ላይ አስቀምጣለሁኝ። ሌላው መኪና ስትገዙ በፍተሻ ነው፣ በፍተሻ ነው። ባለሙያ አስፈትሻችሁ ወይም ደግሞ ጋራዥ ወስዳችሁ አሳይታችሁ የጎደለው ነገር ካለ፣ የተጋጨ ነገር ካለ ያንን አይታችሁ ነው የወጣውን price በማየት ወይም ዋጋውን በማየት ገንዘብ በማዘጋጀት ወደ እኔ መምጣት ትችላላችሁ። ካለበለዚያ ገና ገንዘብ ፍለጋ የምትሄዱ ሰዎች አላችሁ፣ መኪናውን ይዛችሁ ማለት ነው። እንደዛም አይሆንም። ቅድም እንደተናገርኩት 2 ቀን በዛ ከተባለ 3 ቀን ነው መኪና የሚቆየው እጄ ላይ፣ ምክንያቱም ይሸጣሉ። ስለዚህ እንደምንም ብላችሁ ራሳችሁን አዘጋጅታችሁ ገንዘባችሁን ይዛችሁ መምጣት ይኖርባችኋል ማለት ነው። እኔ የምፈልገው የሚገዛኝ ብቻ ነው፣ የሚገዛኝ የምሸጥለት። እንዲሁም እንደምታውቁት ከውጭ ከአውሮፓ ወደ ሀገር ውስጥ የሚያስገባ አንድ አስመጪ በቅርብ ቀን ስራ አብሬው እየሰራው እገኛለሁ። ስለዚህ የምትፈልጉትን መኪና ከውጭ ማስገባት ለምትፈልጉ ሙሉ መረጃውን ከራሱ አንደበት ትሰማላችሁ። እኔ ያገናኛችኋለሁ። የኮሚሽን 2% ክፍያ እንደሚኖርም እንዳትዘነጉ። ማንኛውም ነገር ላይ ከማሽነሪና ከተለያዩ ምርቶች ውጪ መኪናና ቤት ላይ የ2% ኮሚሽን እንደሚይዝ ሁልጊዜ የምናገራለሁ፣ አሁንም እናገራለሁ። አንዳንድ ሰዎች ደግሞ እቃውን ከያዛችሁ በኋላ ሄዳችሁ በዛው የምትቀሩ አላችሁ። ይሄም አግባብ እንዳልሆነ ልነግራችሁ እወዳለሁ። ምክንያቱም መኪና መኪና ሊገለብጣችሁም ይችላል። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮውን subscribe፣ like ማድረግ አትርሱ። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Bye bye።